ሁለት የምርጫ ክልሎች በደቡብ ክልል መጨመራቸውን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። ቦርዱ የፍርድ ቤት ውሳኔን ተከትሎ ነው እርምጃውን መውሰዱን የገለጸው።
የጨመርነው ሁለት የምርጫ ክልል አለ። የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ላይ ሁለቱ የምርጫ ክልሎች ቢጣ ጌሻ አንድ አዲስ የተጨመረ ክልል ነው። Court case በመኖሩ የተነሳ ነው። ከዛ ደግሞ ማሻ ነው አንደኛው 36 ላይ። I think ትንሽ ማብራራት ይኖርብን ይችላል። ሁለቱ ምርጫ ክልሎች ላይ ከዚህ በፊት የጸጥታም ችግር አልነበረብንም። የድምጽ መስጫ ወረቀትና የእጩዎች ቅይርም አይነት ችግር አልነበረበትም። ሁለቱ ምርጫ ክልሎች ላይ ግን የሞቻ ዴሞክራሲያዊ ፓርቲ ፍርድ ቤት ከሶናል። የከሰሰን ምክንያት ምንድን ነበር የነበረው? ሳይለም ወረዳ የምትባለዋ ወረዳ ላይ በካፋ ዞን የሚገኝ ነው ያሉ ምርጫ ጣቢያዎች ለሁለት ተከፍለው አንደኛው ቢጣጌሻ የሚባለው የክልል ማነው የተወካዮች ምክር ቤት የመቀመጫ ምክር ቤት ላይ፣ ሌላኛው ደግሞ ማሻ ምክር ቤት ላይ ምርጫ ክልል ላይ ነው ለሁለት ተከፍለው ያሉ ምርጫ ጣቢያዎች ያሉት ማለት ነው። የዚች ወረዳ ምርጫ ጣቢያዎች እና እነዚህ ምርጫ ጣቢያዎች በእነዚህ በሁለቱ ተከፋፍለው መምረጥ የለባቸውም የሚል ክርክር ነበር ፍርድ ቤት ላይ። ከቦርዱ ተነስቶ እንግዲህ ጠቅላይ ፍርድ ቤት ድረስ ሄዶ ጠቅላይ ፍርድ ቤት ውሳኔ ያሳልፏል።
የጥሞና ጊዜን በተመለከተም ቦርዱ ከሐሙስ ጀምሮ ቅስቀሳ ማድረግ እንደማይቻል ተከታዩም ብሏል።
የጸጥታ ጊዜ የጥሞና ጊዜ እንደምታውቁት ከሐሙስ ጀምሮ ይጀምራል። ሐሙስ፣ አርብ፣ ቅዳሜ፣ እሁድ አራቱ ቀናት ቅስቀሳ የማይደረግባቸው፣ ፖለቲካ ፓርቲዎች የምረጡኝ ቅስቀሳ የማያከናውኑባቸው፣ በሚዲያም በግንባርም በአየር ሰዓትም እንዲሁም ደግሞ በአባላቶቻቸውና በደጋፊዎቻቸው አማካኝነት ሌሎች ሰዎችን በመቀስቀስ ቅስቀሳ ማድረግ የማይችሉበት ጊዜ ነው አራቱ ቀናት ማለት ናቸው። ስለዚህ I think እሱን ለሚመለከታቸው ፓርቲዎችና ደጋፊዎች በእኛም በኩል ለሚቀጥሉት ቀናት እያሳወቅን እንቀጥላለን። ግን በሚዲያዎች በኩልም ከሐሙስ ጀምሮ ከፓርቲ ጋር የተገናኙ ቅስቀሳዎች ማድረግ እንደማይቻል እና በተለይ ደግሞ ለፖለቲካ ፓርቲዎችን ዘገባ በምንሰራበት ወቅት፣ የፓርቲዎችን እንቅስቃሴ በምንዘገብበት ወቅት ቅስቀሳዎችን መከናወን እንደማይችሉ፣ ደጋፊዎቻቸው የቤት ለቤት ቅስቀሳም ቢሆን፣ የከተማ ማነው የአዳራሽ ውይይትም ቢሆን፣ የአየር ሰዓት፣ የቴሌቪዥን፣ የሬዲዮ፣ የ social media፣ የማህበራዊ ሚዲያ ዘመቻዎችም ጭምር ማድረግ እንደማይቻል ለፖለቲካ ፓርቲዎችም በእናንተ በኩል ሚዲያዎችም እንድታውቁትና ብታሳውቁልን ጥሩ ነው። በእኛም በኩል ግን እያሳወቅን እንመጣለን። በህጉ ላይ የተቀመጠ ነው፣ ግን አንዳንድ ጊዜ ሊረሳ ይችላል።